فقد سدت هذه الآية እቺ አንቀጽ እኮ በርግጥ ምን አድርጋለች? ዘግታለች። ሰድ ማለት መዝጋት ነው። ምንን ዘጋች? على المشركين በአጋሪያን ላይ جميع الطرق መንገዶች የተባሉን በጠቅላላ ዘጋችባቸው፣ ምንም መፈናፈኛ እንዳይኖራቸው። التي እነዚያ መንገዶች دخلوا منها ሙሽሪኮች የገቡባቸው የሆኑ መንገዶች። እነሱ እኮ ያማልዳሉ፣ እነሱ እኮ የአላህ ቅርብ ናቸው፣ ሷሊሆቹ እኮ እንደኛ አይደሉም፣ ኢትዮጵያ ተቀምጠው አርሽ ላይ ሰግደው የሚመጡ አሉ። ይሄ ሁሉ ምን ተደረገባቸው? በነገራችን ላይ ድሮ ብዙ ሰው የተውሂድ ሰዎች እንዲህ አይነት አረፍተ ነገሮች ላይ መልስ ሲሰጡ ምን ይላል? ጫት ላይ ጥቂት ሰዎች ያወሩትን እንዴት ትልልቅ ሱፊዮች ላይ ትለጥፉባቸዋላችሁ? ጥሩ፣ መሐመድ አወል የጫት ወሬ ነው የሚያወራው። መሐመድ አወል አወቃችሁት? መሐመድ አወል ሐምዛ የሚባለው የሽርክ መንዙማ የሚለው ምን ይላል? ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ጨዋታው ነበረ ቀዷ ቀደር ጋር ይላል። አማርኛ ነው። የአዲስ አበባ ልጆች ስለሆናችሁ ልተርጉምላችሁ። አማርኛ ምኑ ይተረጎማል? ሰይድ ቡሽራ ገታ የገታው ሸህ የሚሉት ማለት ነው። ቀምጣላው ገበር ከልካይ እኮ የለበትም ሲዘልቅ እልፍኝ በር ማለት ምን ማለት ነው? ሰማይ ቤትን ገንጥሎ ሲሄድ እኮ ሰይድ ቡሽራ አይጠየቅም ነው። ጥሩ፣ ወደ ተጠየቁት ሁለት ትልልቅ አካላት እንምጣ። ጅብሪልና ነብዩ ሰለላሁ ዐለይሂ ወሰለም። ለይለተል ኢስራ ወልሚዕራጅ የሌሊቱ ጉዞ ላይ ምን ተከስቷል? ጅብሪል ይዞኝ ከቤተል መቅዲስ አረገ ወደ አንደኛው ሰማይ አሉ። የመላእክቶች አለቃ ከመሆኑ ጋር የመጀመሪያው ሰማይ ጠባቂ ምን ሲል ጠየቀው? ማነህ አንተ አለው። አላሁ አክበር። ይኸው መሐመድ አወል ሐምዛ የክህደትና የሽርክ ንግግርን በየሄደበት የሚያገሳው ሰውዬ ምን ያለውን ንግግር ሰይድ ቡሽራ ገታ ቀምጣላው ገበረ ከልካይ የለበትም ሲዘልቅ እልፍኝ በር ያለው ነብዩ ራሳቸው ተናገሩ ሰለላሁ ዐለይሂ ወሰለም። የሌሊቱን ጉዞ ስጓዝ አሉ ጅብሪል ይዞኝ አረገ። ማነህ ተብሎ ተጠየቀ አለ። ጅብሪል ነኝ አለ። መች ተከፈተለት? ማን አብሮህ አለ? ሙሐመድ አብሮኝ አለ። ተጠርቷል ወይ? ካልተፈቀደላቸው እሳቸው እንኳን አይገቡም። አምሳያ የሌላቸው የሰው ፍጡር አይደለም። ወሎ ውስጥ ያለ ማንነቱን ማናቀው ወሎዎች ስላገነኑት እኛ እንቀበለዋለን እንዴ? አንቀበለው። ሸሆቹ ምናምን እኛ እንደዚህ አይነት ነገር አይመቸንም። በቃ ሸህ ከሆነ ለነብሱ ሲል ነው፣ ለኔ ሲል ነው እንደ ሸህ የሆነው። አክብሯቸው፣ ሞተው አናከብራቸው፣ ዱዓ እናደርግላቸዋለን። እየተመለኩ ነው ነው አይደለም? እየተመለኩ ነው አይደለም? ቢያንስ ስለነሱ ጥሩውን ተናገሩና ከዛ ህዝቡ የሚሰራውን መጥፎ ተናገሩ ይለዋል። ምን አገባን እኛ ስለነሱ ጥሩ የምንናገረው? ለምንድን ነው የምናስተዋውቃቸው? አላህን ነው እኛ የምናስተዋውቀው። እነሱ እናስተዋውቃለን በሚል ነው አይደለም ህዝቡን ክህደት ውስጥ የከተቱት። ስለዚህ ተመልከት እንግዲህ እየሰሩ ያለው። ከዛ አዎ ተጠርቷል ተባልኩ አሉ። ተከፈተልን አሉ። እሺ አንድ ሰማይ ብቻ ይበቃ ነበር አልነበረም ጥያቄው? ሁለተኛውም ላይ ራሷን ጥያቄ ተጠየቅና ማነህ አንተ ተባለ። ማን? ጅብሪል አለይሂ ሰላም። ጅብሪል ነኝ። ማን አብሮህ አለ? ሙሐመድ አለ ሰለላሁ ዐለይሂ ወሰለም። ተጠርቷል ወይ? አዎ ተጠርቷል። ሰባት ሰማይ ይህን ጥያቄ ተጠየቅና ይሄ ክህደት ንግግር የሚያገሳው ሰውዬ ግን ምን ይላል? ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ጨዋታው ነበረ። ያዝልኝ ቀጧ ቀደር ጋር ቀጧ ቀደርን ለውሀል ማህፉዝ ላይ ያለውም ማለት ነው። ዱንያ ከመኸለቋ 50,000 ዓመት በፊት ያላህ እውቀት በብርኡ መጽሐፉ ላይ የተጻፈውን ሰይድ ቡሽራ የተባለው እኮ እንደፈለገ ያገላብጠዋል ይልሃል። አሁንማ አልሐምዱሊላህ ህዝብ ነቃባቸው፣ ራቁታቸውን ቀሩ። ለነዚህ ሰዎች ጥብቅና ሲቆሙ የነበሩትም እነዚሁ ሰዎች ራሳቸው ተዋርደዋል አልተዋረዱም? መንግስት ቢደግፋቸው ማንም ቢደግፋቸው ወራዶች ናቸው። ይኸው የአላህ ዲን እንደዚህ ነው። በአደባባይ በማታ በጨለማ እንዳይመስልህ፣ የሆነ በሚስጥራዊ ቃል በቅኔ በምን እንዳይመስልህ፣ በግልጽ ይኸው ከአማራ አይደል የተወለድኩት እነሱ የሚናገሩትን የአማርኛ ክህደት እረዳዋል። እናንተም ትረዱታላችሁ እኮ ብትሰሙት። ስልጤ በግድ አማራ መሆን የለበትም። ክህደት ነው አይደለም? ይሄ ክህደት ነው አይደለም? ይሄ አማራ ሀገር ሄዳችሁ እኮ 10 ዓመት መቀመጥ እኮ አይጠብቅባችሁም ይሄን ክህደት ለማለት። ይሄ ነው ተመልከት፣ የሽርክ ጉዳይ እንዲህ አድርገው ነው ሰውን ደም ስሩ ስር የነከሩለት። ሌሎች ከዚህ አርዕስት ውጭ ወጥተው ስለ ሌላ አርዕስት ያወራሉ። በቁርአን በሐዲስ ስትፈትሸው ግን ህዝቡ ያለበት ሌላ፣ የሚወራው ሌላ። እንተቢህ